የአሸባሪ ቡድኑ ታጣቂዎች አዛዥ ሌትናንት ጄኔራል ታደሰ ወረደ ዛቻና ፋኖ በሸኔ ላይ የሰራው ጀግንነት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ እንዴት ናችሁ? ውድ ቤተሰቦቻችን፣ ጀግናውና የሀገር መከታ የሆነው ፋኖ በሸኔ አባላት ላይ ድል ተቀዳጅቷል። ውጊያ የከፈተው ሸኔ የእጁን አግኝቷል። የትና እንዴት የሚለውን በሰፊው እንመለከተዋለን። ከዚህ ባሻገር ደግሞ አሸባሪው ህወሓት አሁን ከዛቻና ማስፈራሪያ አልተመለሰም። ልፍስፍሱ የፌዴራል መንግስት ድርድር በሚል ሙጥኝ እንዳለ ቢሆንም እነዚህንና መንግስት አልባዋ ኢትዮጵያ ያለችበትን አጣብቂኝ በአንድ ላይ አጠናክረን ሰፋ ያለ ትንታኔ አዘጋጅተናል። በቀዳሚነት ግን አማራ በመሆናቸው ብቻ የጥላቻና የዘር ጭፍጨፋ ሰለባ ለሆኑ ወገኖቻችን ፍትህ እንጠይቃለን። ብሔራዊ የሐዘን ቀን እንዲታወጅ እንጠይቃለን። ሰንደቅ ዓላማው ዝቅ ብሎ ይውለበለብ ዘንድ እንጠይቃለን። አገዛዙ ለድርጊቱ ኃላፊነት በመውሰድ ይቅርታ መጠየቅ እንዳለበት እንጠይቃለን። ጨፍጫፊዎች በአስቸኳይ ለሕግ ይቀርቡ ዘንድ እንጠይቃለን። ለጥቃቱ ሰለባዎች ካሳ ይሰጥ ዘንድ እንጠይቃለን። ኃላፊነታቸውን ያልተወጡ ባለስልጣናት በሕግ ይጠየቁ ዘንድ እንጠይቃለን። ከዚህ በኋላ አማራን መጨፍጨፍ ይቆም ዘንድ እንጠይቃለን። መንግስት እንደሚለው የተካዱ ደሞች ብዙ ናቸው። የተካዱ ሙታን አስክሬናቸው እንኳን ሳይነሳ መንግስት በግልጽ ክዷል። ለምን? እንዴት? የሚገርም ነው። ወንጀልና በደለኝነት ሆኖ የሚታየው እስከ መቼ እንደሆነ ባይታወቅም የኢትዮጵያን እውነተኛ ታሪክ በመካድ የኢትዮጵያንና ኢትዮጵያውያን አንድነት በማናጋትና የመኖር ዋስትና ማሳጣት ማማሻ ጊዜ ለመግዛት ካልሆነ በቀር መጨረሻው ሞት ነው። የህዝብን ቁስልና ህመም ከማስታመም ይልቅ ህዝብ ስም ጥላቻና በቀል መዝራት ከህዝባዊነት ማዕቀፍ ያስተፋል እንጂ አያሳቅፍም። እና እንዲያው ህዝብን በንቀትና በማጥላላት ኢትዮጵያዊነት የለም። በመላው ሀገሪቱ በጸረ ኢትዮጵያውያን ለዘመናት ሀገር በማፍረስ ሴራ ኢትዮጵያን ለማፍረስ ከውጭና ከውስጥ ኢትዮጵያ ጠል ታሪካዊ ጠላቶች ድርና ማግ በማድረግ ለግማሽ ክፍለ ዘመን እየሰሩና እያሴሩ ባለበት አንጻራዊ ሰላም የሚገኝበትን መሃል ኢትዮጵያ ጎጃም ላይ የህዝብ ልጅና የቁርጥ ቀን የኢትዮጵያ ህዝብ ልጅ በሆነው ፋኖ ላይ በህግ ማስከበር ስም ዘመቻ መካሄዱን በቀጥታም በወሬም እንረዳለን። ለመሆኑ ሰላም የራቃቸው ኢትዮጵያዊነት ወዘና ካጡ ዓመታት ያስቆጠሩት የኢትዮጵያ ክፍሎች ቢያንስ አንድ ሶስተኛው የሀገሪቷ ክፍል ለአፍራሽ ኃይሎች ደም፣ ሕይወትና ስደት በሚገብሩት ጊዜ ሰላሙን አስጠብቆና ከሁሉም የሀገሪቷ ክፍሎች ከሚሳደዱና ከሚሞቱ የኢትዮጵያውያን ህዝቦች በተለይም የአማራ ህዝብ መጠጊያ የሆነውን የጎጃም ምድር ሰላም ለማደፍረስ የሚደረገው በቀል ተኮር ፋኖን የማሳደድ ስራ ለሀገር ቀርቶ ለግለሰብ የሚመች አይደለም። ኢትዮጵያን የግል የእጅ ስራቸውና በእነሱ ቸርነት የተፈጠረችና የኖረች ሀገር አድርገው የሚያስቡ እነርሱ ቀንደኛ ታሪካዊ የህዝብና የሀገር ጠላቶችና ስስታሞችና ግለኞች መሆናቸውን ተቀምጦ የሚያከብረውንና ቆሞ የሚንቀውን የሚያውቀው ብርቱና አርቆ ተመልካች ኢትዮጵያዊ አሳምሮ ከጥንት እስከ ጠዋት የሚያውቀው ነው። እናም የኢትዮጵያ ዋስ ጠበቃ እኛ ለሚሉት እኛን ኢትዮጵያውያን አምርረው የሚጠሉን እኛን እያሳደዱ ስለ ሀገርና ሕዝብ ዘብነት መናገር ሹፈት ሳይሆን ታሪክ ራሱን ይደግማል እንዲሉ ከፍተኛ ታሪካዊ ስህተትና ክህደት ነው። በቅርቡ የሆነው ሰላምና ሕግ በማስከበር ሽፋን የሰሜን ምዕራብ ኢትዮጵያ ሕዝብ በተለይም አማራ ሕዝብ ላይ እየደረሰ ያለው ማሳደድና ማዋረድ የኢትዮጵያን ሉዓላዊነትና የሕዝቦችን አንድነት የመናድ ጉዞ ቢሆንም ነጻነትና ለህልውና መረጋገጥ የሚደረገው ብሔራዊ ህብረትና አንድነት እንደሚያጠናክረው ጥርጥር የለም። ሀገር ሲፈርስ የሚጠቀመው ጠላት እንጂ ባላገር የሆነው ኢትዮጵያዊ ሊሆን እንደማይችል በመረዳት ሁሉም ጨው ለራስህ እንዲሉ ለራሱና ለሀገሩ ዘብ ሊቆምም የግድ ይላል። እዚህ ጋር የፋኖን ስርወ ታሪክ አመጣጥና ክስተት ልክ ኢትዮጵያንና ሕዝቧን የግል ንብረትና ስሪት አድርገው እንደሚያዩት እቡያን እና ግብረ አበሮች ከታሪካዊና ሀገራዊ መረጃዎች በተጨማሪ ኢትዮጵያ እንደ ሀገር ከመፈጠሯ ጋር የፋኖ የነጻነት ተጋድሎና ብሔራዊነት ምልክትነት ቀድሞ በኢትዮጵያ ግዛትና እምብርት በሆነው ክፍለ ሀገር በቦታ መጠሪያው ፋኖ የሆነ መኖሩን የምናውቅ ስንቶቻችንን? ይህም ፋኖነት ፋኖ ተብሎ ከሚጠራው ልዩ ቦታ ጋር ብንመለከተው የ3 ዓመታት ዕድሜ ማስቆጠሩን ስናይ ለኢትዮጵያውያን ፋኖ ከኢትዮጵያና ኢትዮጵያውያን ውልደት ጋር የማይነጠል በመሆኑ ፋኖ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያውያን፣ ኢትዮጵያዊነትም አማራን የሚያቅፍ እንደመሆኑ አማራንና ፋኖን መለያየት ኢትዮጵያን ማደናቀፍ መሆኑን ለመረዳት የኋላ ታሪክን ማወቅ ከበቂ በላይ ተጠባቂ ይሆናል። ፋኖ ትግሉን አጠናክሮ ነፍጡን አንግቦ ዝግጅቱን ጨርሷል። በደራ ውጊያ የጀመረው ሸኔ በደራ ሚሊሻዎችና በቁርጠኛ ፋኖዎች 33 አባላቱን ገብሯል። በትናንትናው ዕለት በደራ ሚሊሻዎችና በኦነግ ሸኔ መካከል እየተደረገ ባለው ጦርነት እስካሁን ከኦነግ ሸኔ 33 ወታደሮች የተገደሉ ሲሆን ከደራ ሚሊሻዎች ደግሞ ሁለት ሰዎች ተገድለዋል። ከዚህ በተጨማሪ አራት የደራ ሚሊሻዎች በኦነግ ሸኔ ተማርከዋል። የደራ ሚሊሻዎች በሰሩት ኦፕሬሽን የኦነግ ሸኔ የሰሜን ሸዋ ክንፍ ምክትል መሪ የሆነውን ጃል ገለታውን ንጉሴ የተገደለ ሲሆን አስክሬኑንም በከተማዋ አደባባይ ላይ አስጥተውታል። ኦነግ ሸኔ የደራ ዋና ከተማ የሆነችው ጉንዶ መስቀልን ለመቆጣጠር አልሞ ቢመጣም በርካታ አባሎች ተገድለውበት በደራ ሚሊሻዎች ከፍተኛ ቅጣትን ቀምሶ ወደ ኋላ እየፈረጠጠ ይገኛል። ፋኖ በአንድ በኩል እየተሳደደም ቢሆን ለሕዝቡ ዋስ ጠበቃና ከለላ ከመሆን እስካሁን እንዳልዳነ ይህ መረጃ በቂ ምስክር ነው። ኦነግ ሸኔ ይህ ሙከራው ለሶስተኛ ጊዜ ግና የደረሰበት ኪሳራ ያስጸጸተው ነበር። በአሁኑ ሰዓት መከላከያ ሰራዊትም ወደ አካባቢው በመድረሱ ከኋላ ለማምለጥ የጀማ ወንዝ በመሙላቱ ሸኔ እዚያ ሳይወጣ ለማስቀረት ጥሩ አጋጣሚ ያገኙት ፋኖቹ በተለያዩ አካባቢዎች አሁንም እየተፋለሙ መሆኑን መረጃ ደርሶናል። ከዚህ በተቃራኒው ደግሞ ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታውቋል። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን ተናግሯል። የቡድኑ ታጣቂዎች አዛዥ ሌትናንት ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞው የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲልም ለመገናኛ ብዙሃኑ ሲገልጽ ዝቷል። አሁን ጊዜ አግኝተን ሰርተንበታል ያለው ጀነራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብሏል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱ ናቸው ሲልም አሁንም በድጋሚ ዝቷል። የፌዴራሉ መንግስት ግን አሁንም ተልፈስፍሶ እባካችሁ ታረቁኝ በማለት ላይ ይገኛል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ፣ ገደልን፣ ገለመሌ የሚባለው ውሸት ነው። እርግጠኛ መሆን ያለባችሁ አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲልም ነው በመግለጫው የተናገረው። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚል ጥያቄዎችንና ጉትጎታዎች እንዳሉ ያነሳው የህወሓት አዛዥ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነውም ብለዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጸው ሌተናል ጀነራል ታደሰ ወረደ ጎረሬ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበር ገልጿል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበር ነው ሌተናል ጀነራል ታደሰ ወረደ የገለጸው። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጸው አዛዡ የትግራይ ህዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ብለዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩም ገልጸዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ከተልፈሰፈሰ እንዲሁም ልፍስፍስነቱን ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል።
የኢትዮጵያ አቃቤ ሕግ የህወሓትን ታጣቂዎች የሚመሩት ሌተናል ጀነራል ታደሰ ወረደና ጀነራል ገብረ ጻድቃን ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም። አሁን እነዚህ አሸባሪዎች በፈለጉት ጊዜ ኢትዮጵያን መፈንጫቸው ለማድረግ ዝግጅታቸውን መጨረሳቸውን ይናገራሉ። ኢትዮጵያን እያስተዳደረ ያለው መንግስት ግን አሁንም ልፍስፍስና ደካማ ሆኖ ወርዶ የአማራ ክልልን ህዝብና ነዋሪዎችን እንዲሁም ፋኖችን በማሳደድ ላይ ይገኛል። ይህ እንዴት ሆነ ጥያቄ ነው። ኢትዮጵያዊነት እናም ኢትዮጵያውያንን በሀገራቸው ማሳደድ፣ ማስወገድና ማዋረድ በይፋ በሚካሄድበት አገር ስለ ባዕድ ሀገር ነዋሪ ዜጎች ስቃይና መመለስ የአዞ እንባ ማንባት ምን ይባላል? ለመሆኑ በሀገር ውስጥ የዘመናት የሞትና ስደት፣ ጥቃት፣ ፍጅት ባልቆመበት የውጭ ስደተኞችን ጉዳይ ማጮህ እንዴት ይሆን? የኢትዮጵያውያን ሀገራቸውና የመጨረሻ ዕጣ ፋንታ መዳረሻ የት እንደሚሆን እንደ ሰው የሚያሳስበን መቼ ይሆን? በኦሮሚያ ክልል የዘር ማጥፋት ዘመቻ በተደራጀና በተቀናጀ መንገድ ሲተገበር ቆይቷል። ሚኒሊካውያን ሰፋሪ፣ ወራሪና ነፍጠኛ በሚል ቅጥያ ግልጽ ጭፍጨፋ ከተከፈተበት 3 አስርት ዓመታት ተቆጥሯል። የመንግስት ኃላፊዎች፣ ጽንፈኛ ብሔርተኞች፣ የአንድነት ፖለቲካ አቀንቃኞች ጭምር በየጊዜው አማራውን ነጥሎ የማጥቃቱን ማንነት መሰረት ያደረገ ጥቃት፣ ግጭት፣ ነውጥ፣ ቀውስ በሚል ሲሸፋፍኑት ኑረዋል። አማራው ሕዝብ ላይ በተደጋጋሚ የተፈጸመው ጄኖሳይድ እንኳን ዓለም አቀፉ ማህበረሰብ የገዛ ወገኑ እንኳን በቅጡ ችግሩን ሳይረዳ ቆይቷል። ሐቁን በማወሳሰብና በተቀናጀ ፕሮፓጋንዳ የተዘናጋው የአማራው ሕዝብ የከበበው አደጋ የሚመጥን አደረጃጀት እንዳይኖረው አድርጎታል። ቢያንስ ግልጽና የተደራጀ አደጋውን የሚተነትን መረጃ ለአማራው ባለሀብቶችና ሰራተኞች ቢኖር ኑሮ ዛሬ ላይ የወደመው በቢሊዮን የሚገመት መዋለ ንዋያቸውን ልማት ላይ ከመዋላቸው በፊት ደጋግመው እንዲያስቡና አማራጭ ሁኔታዎችን ለመገምገም በቻሉ ነበር። በገጠሪቱ ኢትዮጵያን ተሰማርቶ የሚኖረው አርሶ አደር አማራም በልጆቹ ፊት ከመታረዱ በፊት ከአጥቂዎቹ ራሱን ለመከላከል በተዘጋጀ ነበር። ነገር ግን ድርጊቱ በመድበስበሱ መፍትሄ ፍለጋ ላይ እንዳይተኮር አድርጓል። ዛሬም ያው የተለመደ ማምታታት ቀጥሏል። በድቅድቅ ጨለማ በአራዊት መንጋ ተከባ የምትቃትት ሀገር ገጽታዋ እንዳይበላሽ በሚል ሰበብ በዘራቸው ብቻ የጄኖሳይድ ሰለባ የሆኑ ወገኖቻችን ዓለም ጮሆ እንኳን እንዳይታደጋቸው የመረጃ ማዛባት ሲሰራበት ቆይቷል። አሁንም ቀጥሏል። ሽብርን፣ ወንጀልንና ነውርን በስሙ አለመጥራት በተጎጂዎች ላይ መሳለቅ ብቻ ሳይሆን የፍትህ ሂደትን ማዛባት ይሆናል። አካፋን አካፋ አለማለት ዶማ አያደርገውም። እውነትን በመደበቅ የሚጸና መንበር፣ ሐቅን በመድፈቅ የሚዘልቅ ሰላም አይኖርም። በተለይ ጉዳት ከደረሰበት ወገን የሚቀርብ ምሁር ጋዜጠኛ ይሁን ፖለቲከኛ ከእውነታው በራቀ አቅጣጫ ህዝብን ለማሳሳት ሲሞክር ያስተዛዝባል፣ ያስወነጅላል። ጃንደረባ ሎሌ በጌታው ብልት ይፎክራል እንዲሉ አንዳንድ የደረሰ የሰው ሰቆቃ የማይሰማቸው ለስልጣን ቅሎት የቋመጡ ምንደኞች ሐቁን ለማዛባት መስመር የሳተ ውሸት ጀምረዋል። ዛሬም ቀጥለውበታል። እንደነዚህ አይነት አድርባይ ቅጥረኞች ከደረሱበት የሞራል ዝቅጠት አንጻር ነገ ሱሪያችሁን አውልቁ ቢባሉ ለምን ሳይሉ ቀበቷቸውን ለመፍታት የማያመነቱ ህብረተሰባዊ አረሞች ልንታገላቸውና ልናጋልጣቸውም ይገባል። በሐሰት ምስክርነትና በተዛባ ትንተና የሚገኝ ውጤት የለም። ተራ የፖለቲካ ሂሳብ መቀመር መቼም መፍትሄ ሆኖ አያውቅም። ለመንግስትም አይጠቅምም፣ ለሀገርም አይበጅም። ዛሬ ያለምንም ክርክር ተጎጂዎች በአደባባይ ወጥተው በማንነታችን ነው የታረድነው ሲሉ አማራን አሳደህ ግደል የሚል ግልጽ ቅስቀሳ እየሰማን ድርጊቱን እንዴት በስሙ መጥራት ያቅተናል? የስም ዝርዝር ይዘው የሚያርዱና ንብረት የሚያወድሙት አክራሪ ሰዎች የፈጸሙት ጄኖሳይድ ከሩዋንዳው በምን ይለያል? የናዚ የጽዮናውያን ጭፍጨፋ በሀገራችን ከሆነው ያለውን ልዩነት ምንድን ነው? አማራን አሳዶ መግደል በውስጥ የሚታወቅ የኦነግ ድርጅታዊ ፖሊሲ እንደነበር በይፋ ከምናውቀው በላይ ከፈረሱ አፍ እንዲሉ ከራሱ ከኦነግ አመራር የተነገረን እውነት እዚህ ላይ ልንጠቅሰው ግድ ይላል። የሆነ ሆኖ በትናንትናው ዕለት የመከላከያ ሰራዊት ደራ ወረዳ ገብቷል ሲባል የሰማው የኦነግ ሸኔ ኃይል ወደ ኋላ ሲያመልጥ ስድስት የቡድኑ አባላትን የጀማ ወንዝ ወስዷቸዋል የሚል መረጃ ደርሶናል። በርካታ ሙታንን ጥሎ የፈረጠጠው የሽብር ቡድኑ የጀማ ወንዝ ስለሞላበት ለመሻገር በመቸገሩ ትልቅ ኪሳራ ደርሶበታል። እናም ስድስት የቡድኑ አባላት የጀማ ወንዝ ሲሳይ ሆነዋል። እስካሁን የተገደሉት የቡድኑ አባላትን አስክሬናቸውን ደብዛ እያጠፋ በመሆኑ በትክክል ማወቅ ቢያስቸግርም የተቆረጠው የቡድኑ ሟች አባላት ከ40 መብለጡን ተረጋግጧል። ፋኖዎች ታሪክ ለመስራት ወደ ኋላ ብለው የማያውቁ ብርቶች ናቸው።
የሸዋ ፋኖ የሚኒሊክን ስም ይዞና አንግበው መንቀሳቀስ ከጀመረ የሚያስቆመው ኃይል እንደሌለ ይታወቃል። በተለያዩ ቦታዎች በመከላከያ ሰራዊቱ ከፍተኛ ምት እየደረሰባቸው ያሉ ቡድን ነፍስ ውጪ ነፍስ ግቢ ላይ ይገኛሉ። ፋኖ ታሪክ እየሰራ ባለበት በዚህ ሰዓት መከላከያ ሰራዊቱ ከኋላ እየተከተለ መሆኑን ሰምተናል። አሁን ደራ ከሽብር ቡድኑ ነፃ እየወጣች ነው። የደራ ሚሊሻና አማራዎች በርካታ የኦነግ ሸኔ አባላትን በመግደል ታሪክን ሰርተዋል። ታሪክ ሁሌም ከፋኖ ደጅ አትጠፋም እንዲሉ አባቶቻችን፣ ይህ እየሆነ ነው። በሌላ በኩል ደግሞ የጎንደር ፋኖ የጎቤ መልኬ ሻለቃ ክፍለ ጦር ከሱዳን ጦር ጋር ውጊያ እያደረገ መሆኑን አስታውቋል። እስካሁን ድልም እየተቀዳጁ መሆኑን የሻለቃው አዛዥ ተናግረዋል። በዚህ ጉዳይ ላይ ሰፋ ያለ መረጃ አጠናክረን የምንመለስ ይሆናል። ሰላማችሁ እጅግ የበዛ እንዲሆን ተመኘን። ደህና ሁኑ።